زادت العداوة وقرر أهل الحريملة قتله خفية። አሁን የሑረይሚላ ከተማ ሰዎች በሙሉ በአንድ አፍ ተስማሙ፣ መገደል አለበት ብለው የሞት ቅጣት ሰጡት ማለት ነው። በሌሊት አርሰሉ አልዓቢድ ባሪያዎች የነበሩ በዛ ጊዜ ህፃኖች ሸባቦች በሙሉ ሰብስበው ሂዱና ቤቱን ሰብራችሁ ገብታችሁ ጭፍልቅልቅ አድርጋችሁ ገድላችሁ ነው። ለምንድን ነው እንደዚህ ያደረጉት? ባሪያዎችና ሸባቦች ምናምን ተሰብስቦ 30 40 የላኩት ለምንድን ነው? يقول حتى يتفرق دمه على القبائل የገደለው ሰው እንዳይታወቅ ማን ነው የገደለው? ወላ 40 ሰው መጥቶ ገደሉት። ማናቸው? ባሪያዎችና ምናምን ምናምን خلاص ደሙ በዛ እንዲጠፋ። ይሄን ሆኖ እነዛ 40 30 ሰዎች የሚሆኑ ሊገድሉት የመጡ ሌሊት ነው ወደ ቤቱ መጡ ማለት ነው። ላኪን አላህ ሲጠብቀው ነው። ከየመን አንዲት ጋፊላ ነበረች። ጋፊላ ማለት የሰፈር ቡድን ማለት ናቸው። አንድ 20 ሰዎች ግመል፣ አህያ ምናምን ይዞ እቃ ይዞ ከየመን ወደ መካ የሚሄዱ በዛ ያልፉ ነበርና መሸባቸውና እዛ አደሩ። በሼክ መሐመድ ብን አብዱልዋሃብ ግቢ ጠጋ ብለው እዛ አንጥፈው እዛ አደሩ። አሁን ሼኹን የሚገድሉ መጡ፣ ወጣቶችና ባሪያዎች መጡ። ሰዎቹ እንግዲህ ሰይፍ አላቸው ምን አላቸው። እነዚህ እንግዶች ያኔ የሚያልፉ ተሰፋሪዎች ተነሱና ምን ነው አሏቸው። እነዛ ህፃኖችና አቢዶች እነዚህን ሲያዩ ሸሽተው ተመለሱ እንጂ ሊገድሉት ነው የመጡ። ፈሩና ሸሽተው ተመለሱ። ጠዋት ሲሆን ሼክ መሐመድ ብን አብዱልዋሃብ ከእንቅልፍ ተነስተው ከቤት ሲወጡ እነዚህ ተሳፋሪዎች አስቆሟቸውና ወንድም አሉት፣ ትናንትና ትላልቅ ሽፍቶች መጥተው ሊገድሉህ እኛ ነው የመለስናቸው እና ከዚህ ከተማ ቀስ ብለህ ውጣ፣ ዛሬ ሌሊት ሊገድሉህ ነው፣ አይተውም፣ እኛ ስንሳፈር ሊገድሉህ ነው አሉት። ፈቀረረ الرجوع إلى ዑየይና፣ እንደገና ወደ ዑየይና የተወለደበት ከተማ ከሐረይምላ ማለት ነው፣ ወደ ዑየይና ለመመለስ ወሰነ። ወፊዕለን ረጃ ለተወለደበት ከተማ ዑየይና አባቱ አያቱ ቅድመ አያቱ የተወለዱበት ያደጉበት አልዑየይና የተባለችው ከተማ ወደዛ ተመለሰ። وهنا وجد جوا جميلا مناسبا በጣም ተስማማው ከተማው። لأن الأمير الذي كان قبل هجرة الشيخ እንግዲህ አሁን ዑየይና ተቀየረች፣ ሰላም ሆነች። ለምን? ያ መናጢ የሆነው የተረገመው አሚር የነበረው ሙቶ አሁን የመጣው አሚር ካነ ሙወሕደን ሸይኸን ከቢረን ተቅየን። አላሁ አክበር። አላህ እኮ ነው የሚያጥፍለት ያለው። ሰውየው ተቀበለው። ይህ ሼኽ የዑየይና ሼኽ ተቀበለው። ከዛ በኋላ ሲያየው ለካ ሙወሕድ ሼኽ ከቢር ኢማም ከቢር እዚህ ተቀመጥ አለው። አሚሩ ነው የከተማ አገሩ አሚር ነው። እዚህ ከኔ ጋር ሁን አለው። እሺ አለው። ወደደው። አሚሩ በጣም ወደደው። በል خاف الأمير أن يذهب الشيخ ويتركه። አሚሩ ራሱ ከመውደድ የተነሳ ፈራ፣ ትቶኝ እንዳይሆን ሼኽ መሐመድ አብዱልዋሃብ ምንድነው እንዳላስቀይመው ደስ ካላለው ይሄዳል ብሎ ፈራና ታውቃላችሁ ምን አደረገ? فسأله الأمير وقال ماذا تريد؟ ምን ትፈልጋለህ يا شيخ አለው አሚሩ። قال لا أريد شيئا إلا أن تنصرني للتوحيد። ተውሂድ ይፋ እንዲሆን ሽርክ እንዲጠፋ ከረዳኸኝ አላህ ሰየንሱረክ፣ እኔም እወድሃለሁ፣ ህዝቡን ይወድሃል፣ አላህም ይወድሃል እና ድል ትጎናጸፋለህ። እኔ ካንተ የምፈልገው ገንዘብም አልፈልግም፣ ቤትም አልፈልግም። ብቻ ዳዕዋ ሳደርግ በቀኝ በግራ ሆነህ አንተ ጠብቀኝና ዲኑን ላስፋፋ። ደስ አለውና ፈባየዐሁ እጅ ለእጅ ተጨባበጡና خلاص አንተ በዳዕዋ እኔ በኃይል ተውሂዱን እንትን እናደርጋለን። የሁላችሁ ፈረጅ ሲመጣ የአላህን ፍትህ ሲመጣ ነው። በል አሚሩ ሱብሃንአላህ የአላህ ጸጋ ሲመጣ እኮ የሚከለክለው ሰው የለም። አሚሩ ፈራ። ምን ፈራ? ሼክ መሐመድ አብዱልዋሃብ እንዳይሄድብኝ ብሎ ሌትና ቀን እየተንከባከበ ሲይዛቸው መጨረሻ ምን ወሰነ አሚሩ?
زوجه عمته የሱ አጎት የእንትኑ የእናቱ የአባቱ እህት ወጣት ነበረች አንዲት፣ ዳረው። አሚሩ ለሼኹ ዳረው። كانت اسمها الجوهرة የምትባለው الجوهرة بنت معمر የአጎቱ አመቱ ነች፣ አጎቱ ነች ለአሚሩ። فوجد الشيخ حصنا منيعا አሁን ትልቅ ግቢ አገኘ። ምንድነው? አሚሩ ከሱ ልጅ ወሰደ አገባት። የአሚሩ ቤተሰብ ሆነ ሼክ መሐመድ ብን አብዱልዋሃብ። ማን ነው የሚናገረው? አሁን ማን ነው የሚደፍረው? فتح له مسجد እንዲያውም መስጂድ ከፍቶ ኢማሙ አስተምራል፣ እንደፈለግክ አስተምር። ወታደሮቹ ሰጠው፣ እንደፈለገው ተውሂድ ያስተምራል። ህዝቡ بدأ أن يأتي أفواجا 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 ብዙ ሰው እንደ ጎርፍ መጣና ሼክ መሐመድ ብን አብዱልዋሃብ መስጂዱ ሞላ፣ ተውሂድ ማስተማር ጀመረ። ከዛ በኋላ ደግሞ የአጎቱ ባል ነው። الخصلة الوحيدة التي انفرد بها الشيخ أنه جريء። እንደገና ልድገመው፣ ደፋር ነበር። እንዳይሉኝ የሚል ስሜት አልነበረው። بالحق لا يخاف لومة لائم وكان الله يساعده للحق الله ደግሞ ይደግፈው ነበር። كانت شجرة في العيينة አሁን ትግሉ ጀመረ። እንግዲህ ዑየይና አሁን ሰላም ሆነ። የአሚሩ አጎት ያገባ ከአሚሩ ቤተሰብ royal family ሆነ። ማን ነው የሚደፍረው? አንዲት ትልቅ ዛፍ በዑየይና ነበረች፣ تعبد من دون الله። ለስንት ዓመት ለስንት መቶ ዓመት ህዝቡ የሚገዛት የሚያመልካት ነበረች። طبعا العلماء وعامة الناس بدأوا يحبون الشيخ። አሁን ዑለማዎቹ መውደድ ጀመሩ፣ እሱን መውደድ ጀመሩ። ለምን ወደዱት ወንድሞች? ከአሚሩ ጠጋ ስላለ፣ ከዛ እድል አገኘ ተውሂዱን ለማስፋፋት። ዑለማዎቹ ወደዱት፣ አሚሩ ወደደው፣ ህዝቡ ወደደው። فذات يوم أعلن في المسجد አሁን አዋጅ አወጀ። እንግዲህ ተመልከቱ ወንድሞች፣ በእናንተ አሁን ባለነው አትፍረዱ። አሁን ለምሳሌ በአሜሪካ ሆነ ጮህ ብለህ ኦባማ መገደል አለበት፣ ማን ነው ከኔ ጋር የሚከተለኝ? ሄደን በዋይት ሃውስ ኦባማን መግደል አለብን ቢል አሁን ምን ያደርጉታል ወንድሞች? ቅቤ ነው የሚሰጡት? ማር ወለላ ነው የሚሰጡት? እሺ እስቲ እንበል የአሜሪካ democratic country ነችና እንተዋት እስቲ። በአረብ ሀገር ነው፣ በማንኛውም አረብ ሀገር ፕሬዚደንት ሑስኒ ሙባረክ መገደል አለበት፣ በጊዜው ማለት ነው፣ መገደል አለበት፣ በሻር አልአሰድ መገደል አለበት ብሎ አዋጅ ቢያደርግ አሁን አንበሳ ጥንቸል ብትሰጠው ምን ያደርገዋል? አንድ ጉራሽ ነው የሚያደርገው አይደለም? እንደዚህ ነው የሚውጡ። ሼክ መሐመድ ብን አብዱልዋሃብ በዛ ጊዜ ምን አለ? ይህችን ዛፍ ለ100 ዓመት ያመለከዋት ሰዎች መፍረስ አለባት፣ መቆረጥ አለባት። ሰዎቹ አሉ። فخاف العلماء ዑለማዎቹ ራሳቸው ፈሩ። وقالوا كيف تهدم شجرة مكثت لمئات السنين من 100 سنة نخاف أن تضرك አንተ ልትጎዳህ ነች፣ እዛ ውስጥ እንትን አለ ምን አለ ለነፍስህ አትፈራም እንዴ አሉት። لكن الشيخ قال للأمير ወደ አሚሩ ሄደና አሁን አሚሩ እንግዲህ يعني የአጎቱ እንትን ባል ነው። قال أيها الأمير አለው፣ نعم اجلس أنت وأعوانك አንተና ሚኒስትሮቹ ወታደሮች እዚህ ከተማ ቁጭ በል ከኔ ጋር አትሂድ። والجيش كله يجلس هنا أعطيني بس قليل من الرجال ጥቂት ሰዎች ስጠኝ እኔ ሄጄ ዛፉን ቆርጣለሁ አለ። ዛፉ መቁረጥ እዛ ጊዜ ኦባማን መግደል፣ ሑስኒ ሙባረክ መግደል፣ ወላ ምን መግደል ማለት ነው እዛ ጊዜ። فوافق الأمير። الله أكبر። አሚሩ እሺ ያለው እኔና ሚኒስትሮች እዚህ ቁጭ እላለሁ። 90 ወታደሮች ሰጠው። 90 በዛ ጊዜ ብዙ ነው። ጠመንጃ የለም፣ ሴፍና ጉራዴና ምናምን ብረታ ብረት ነው የሚይዙ። 90 ሰዎች ይዞ ሄደ። ذهبوا ومعهم فاس ፋስና ምስር ምናምን እንደዚህ ብሎ ብረታ ብረት ይዞ ሄደ። أهل عيينة خافوا። አሁን የመዲናው ከተማ የከተማው ሰዎቹ በሙሉ ፈሩ። وخرجوا من المدينة ከከተማው ወጡ።
በዛ በተራራ ላይ ወጡና እዛ ተራራ ቁጭ አሉ። ለምን? አሁን ዛፉን ሲቆርጥ ሼክ መሐመድ ብን አብዱልዋሃብ ልትፈናዳበት ነች፣ ልታቃጥለው ነው፣ ልትገድለው ነው፣ ወልዩ ያለው እዛ ኢላህ ያለው ሊወጣ ነው። ፈርተው በሙሉ የከተማው ሼኾቹም ሳይቀሩ ወጡ፣ በተራራ ወጡ። እሱ እነዚህ 90 ወታደሮች ይዞ ቀጥታ ሄደ። ፈذهب الشيخ እዛ ሲሄድ 90 ወታደሮች ደግሞ ፈሩና እምቢ አሉት። እኛ የፈለከውን ነገር እዘዘን፣ ላኪን ይህ ኢላህ ይህ ሸጀራ ቆረጠው ማለት በጣም ከባድ ነገር ነው። ከነዚህ ሰዎች በሙሉ ሶስት ብቻ አገኘ። ሶስት ሰዎች ብቻ፣ እሱ አራተኛ። ሶስት ሰዎች ሄዶ ፋስ ይዞ ብረት ይዞ ቀጥታ ضربها ضربات ሲመታት ሲመታት ሲቆርጥ حتى قطعها ዛፍዋን በሁለት ከፈላትና ቆረጣት። ወወقعت فتعجب الناس ዛፉ ወደቀ፣ ሰዎቹ ገረማቸው። فتجمع الناس متعجبين አላመኑም። እንዴት ለ100 ዓመት የተገዛ ነው ኢላህ ወይም ደግሞ ሸጀራ ተቆረጠ? ከዛ ህዝቡን በሙሉ የዑየይና ህዝብ ሰበሰባቸውና ተመልከቱ ምን አላቸው? ኹጥባ አደረገ። فقال بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم نبينا محمد أما بعد አላቸው أن الشجرة تموت በዓለም ያሉ ዛፎች ይሞታሉ፣ እድሜያቸው ሲደርስ ይደርቃሉ፣ ይሞታሉ። ወተይበስ ይደርቃል፣ ማንኛውም ዛፍ ይደርቃል። ወአነ النجوم تأفل እነዚህ ከዋክብት የምታያቸው ሊረግፉ ናቸው፣ በየቀኑ እየረገፉ ናቸው። ወአነ الشمس ተغيب ይህች ፀሐይ ልትጠፋ ነች። አሁንም ቀን ትጠፋለች፣ ሌሊት ትጠፋለች፣ ቀን ትመጣለች። አንድ ቀን ደግሞ አላህ ሊያጠፋት ነው። ወልቀመር የጊብ ቀመሩም ጨረቃውም ሊጠፋ ነው። ወልከዋኪቡ ተተናተር ወልኩሉ የሙት ኢላ الحي القيوم الذي لا يموت يرزق ويخلق ويخفض ويرفع وهو على كل شيء قدير لا يرد خيره ولا يرد بأسه وهو المتحكم في الكون كله عليم بصير سميع جبار متكبر ذو البطش الشديد يهب لمن يشاء الذكور ويهب لمن يشاء الإناث أو يزوجهم ذكرانا وإناثا ويجعل من يشاء عقيما الخير كله منه ብሎ ኹጥባ አደረገ። فقال لهم سبحان الله ምን አላቸው መሰላችሁ? አሁን ለ100 ዓመት ኢላህ ብላችሁ የተገዛችሁ ዛፍ ወደቅ። አዎ ሁሉ አሁን ሁላችሁም እዚህ ያላችሁ በስንት መቶ የሚቆጠሩ ፋስ ያምጣና ከዚህ ሸጀራ ትንሽ ትንሽ እየቆረጣችሁ በቤታችሁ ሄዳችሁ በእሳት አቃጥሉት። ኢላሃችሁ እሳት እንደሚቃጠልና ምንም እንደሌለው ልታምኑ እስካሁን ድረስ አላመናችሁም። ከሸጀሩ ወይም ከዛፉ ትንሽ ቆረጥ ቆረጥ አድርጋችሁ ሂዱና በቤታችሁ ቡን መፍሊያ ወይም ያኒ ወጥ መስሪያ አድርጉታል። እና አንዳንዱ ወላ አላመኑም። ሄደው ሸጀሩን ለመያዝ ማፈሩ ፈሩ። ሄደና ሰዎቹ ወሰደና ቁርጥ አድርጎ ርፍትት አድርጎ እንትኑ ሸጀሩ ሰጣቸው። አንዳንድ ብጣሽ ሰጣቸውና ሂዱ አቃጥሉታል። هذا هو الذي تسمونه إلها አላቸው። ኢላህ የምትሉት ይህ ነው። فأحرقوه في بيوتكم لتطمئن قلوبكم አላቸው። فهدى الله به خلق كثير وبدأوا يتعلمون عنده. تمام. الله أكبر، قولوا الله أكبر يا جماعة. አሁን ሳዑዲ አረቢያ የምትልዋት በተውሂድ የታነጸች በተውሂድ የተገነባች ሽርክ የሚባል ነገር ሽታውም የለም። እዚህ ሳዑዲ አረቢያ እንኳን ሽርክ ሊኖር የሱ ሽታም የለም። እና ይህ አው እኚህ ሼክ የተከሉት ነበር፣ በቅለዋል፣ ፍሬው አግኝተዋል። ያው ፍሬው አሁን እኛ እየቀመስነው ነው ማለት ነው። እስቲ እንቀጥልና ወንድሞች፣ ሼክ መሐመድ ብን አብዱልዋሃብ بعد كل الجهد والجهاد ሁሉ ትግል አድርገው وبعدما طرد من العيينة ዑየይና በተባለችው ከተማ ከዛ ተባረው ثم هاجر إلى مكة والمدينة المنورة በእግራቸው ወደ መካ ወደ መዲና ሄደው እንደገና ከዛ ወደ ኢራቅ ሄደው የኢራቅ ሰዎች በጣም በጣም ሰደቧቸው፣ ደበደቧቸው፣ አሳነሷቸው፣ አባረሯቸው። ከዛ በኋላ እንግዲህ ብዙ ችግር ከማየታቸው በኋላ ካዩ በኋላ ወደ እናት አባታቸው ወደ ሐረይሚላና ወደ ዑየይና ተመለሱ። ትናንትና እንደሰማነው ማለት ነው። በዛ ከተማም መጣ ተብሎ የተውሂድ ዝም አይሉም። እንግዲህ ሼኹ የታወቁበት በድፍረትና እንዳይሉኝ የሚል ነገር አልነበራቸውም። ያኒ የአላህ ዲን ነውና እስከ ዕለተ ሞቴ ወደ ኋላ አልልም ብሎ ወደ እናት አባታቸው ሲመለሱ እንደገና ዳዕዋ ጀመሩ። እዛ ደግሞ ብዙ ጠላቶች ተነሱባቸው ማለት ነው። طيب ሶስት ጊዜ የግድያ ሙከራ ተደርገዋል ሊገድሏቸው። ላኪን አላህ Subhanahu Wa Ta'ala ነው እንግዲህ የሚገድለው የሚያሙተው አላህ ነው፣ ሰው አይደለም። ከግድያ በጣም በጣም በተአምር ነገር ነው የዳኑ ማለት ነው። አልአን አሁን እንግዲህ የምንጀምረው አንድ አዲስ ችግር ገጠመባቸው ሼክ። ችግሩ በጣም critical የሆነ ችግር ነበር። ግን ተመልከቱ እንዴት solution እንዳገኙለት እና እንዴት ያኒ እንዳሸነፉ በዚህ በጣም ይገርማቸዋል ወንድሞች። ችግሩ ምን ነበር መሰላችሁ? የሼክ መሐመድ ብን አብዱልወሃብ አሐድ ምን አሉ? كانت في مدينة الجبيلة። አሁን እነዚህ ከተማዎች የምጠቅሳቸው ወንድሞች ያኒ ቅርብ ናቸው። 30 ኪሎ ሜትር 50 ኪሎ ሜትር እንደ አንድ መንደር ናቸው። አልጁበይላ፣ አልዑየይና፣ አልሐረይምላ ያልኩት ያኒ ከሪያድ ትንሽ 100 200 ኪሎ ሜትር ራቅ ብሎ ግን እርስ በርሳቸው እነዚህ የጠቀስኳቸው ቅርብ የሆኑ መንደሮችና እንትን ናቸው፣ ከተማዎች ናቸው። አሁን ሼክ መሐመድ በዑየይና ሐረይምላ የሚባለው ከተማ ነበሩ። ላኪን በጣም ችግር ያጋጠማቸው አሁን ያኒ ጁበይላ የምትባለው ከተማ አለች፣ እዛ ቅርብ ነች። አንድ ቁባ ነበር፣ ታውቃላችሁ? ቁባ ያኒ ቀብር ሆኖ መስጊድ ተሰርቶ ቁባ ተደርጎ የአንድ ትልቅ ወሊ ተብሎ በየአመቱ ዚያራ የሚደረግበት ቁባ ነበር። እዚህ ቁባ ወይም በቁባው ስር ያኒ የተደፈነው ሟቹ ሰው 1200 ያደረገ ቀብር ነው። የማን ቀብር መሆኑ ብነግራችሁ በጣም ትደነቃላችሁ። ሐቂቀተን فجاء الشيخ محمد عمل معجزة شبه مستحيل። ይህ አይሆንም አይቻልም የሚባለው ነገር በአላህ ችሎታ በተአምር ነገር ነው ድል የተጎናጸፉ። ተሰወሩ هذه القبة دفن فيها من የማን ቀብር ይሆናል ወንድሞች? ሰይድና ዑመር ብን አልኸጣብ ወንድማቸው ዘይድ ብን አልኸጣብ የሚባለው ሰሓቢ እሱ የተቀበረበት ቀብር ነው። ዘይድ ብን አልኸጣብ አኹ ዑመር ብን አልኸጣብ። አሁን ሼክ መሐመድ ብን አብዱልዋሃብ መጡና ይህ ቁባ ይህ ቀብር መፍረስ አለበት፣ መደምሰስ አለበት አሉ። ከዛ በፊት ለ1200 ዓመት አንድ ዓለም በሺህ የሚቆጠሩ ዑለማዎች አልፈው ሙተዋል ይመጣሉ፣ ይወለዳሉ፣ ይሄዳሉ። ስንት ዑለማ ነው ያለፈው? አንድ ሰው አፉን ከፍቶ ይህ ቁባ የዘይድ ብን አልኸጣብ ቁባና ቀብር መደምሰስ አለበት የሚል ዓለም አልተከሰተም። وهذا القبر كان يعبد من دون الله سبحانه وتعالى. سبحان الله። ሴቶች እየመጡ እዛ እየሰገዱ እንባቸው እያፈሰሱ ልጅ ስጠን፣ ሀብት ስጠን፣ ያኒ የታመሙ ልጆቻችን አድንልን። ሲሳፈሩ ቀብሩን ያማክራሉ። ከዛ ከአፈሩ ወስደው በውሃ ሊጥ አድርገው ጭቃ አድርገው ሰውነታቸውን ይቀቡ ነበር። እንደገና ቁርባን ያቀርባሉ። እንደገና ምን የማያደርጉት ነበር። በዚህ ዘይድ ኢብን አልኸጣብ الصحابي وهو بريء من هذا ከዚህ ነፃ የሆኑ ላኪን ሰው ያደረገው። إذن كبر عليهم ترك هذه العبادة። የዑየይናና የጁበይላ ሁለት ከተማዎች ቅርብ ናቸው። ይህ ይፍረስ መፍረስ አለበት ሲሉ ሼክ መሐመድ ብን አብዱልዋሃብ በጣም ትልቅ ነገር ሆነ። ይህ ነገር ህዝቡ አበደ። ሼኾቹ፣ ዑለማዎቹ፣ حتى الأمير نفسه الأمير አሁን ማን ነው አሚሩ? ያ አጎቱ የዳራቸው ለሼክ መሐመድ አይደለም? አዎ። حتى እሱ ዓለም ነው፣ ከዑለማዎቹ አንዱ ነው። እንዲያውም هو أعلم በዛ ጊዜ ሙፍቲና ዓለም ያለው በከተማው እሱ حتى እሱ ፈርተዋል። وكان الناس يتمرقون ويتبركون ويسجدون لمن تحت هذه القبة ولا منكر بل الكل خائف كل ይፈራ ነበር። ሼክ ተብሎ ዑማ 3 ኪሎ ግራም ዑማ ተጠምጥሞ يعني ባጠገቡ ይህ ቀብር እንደ አላህ እየተመለከ እንደዚህ ዝም ብሎ للشيخ كما قلت الشيخ محمد بن عبد الوهاب 3 4 5 ጊዜ የደጋገምኩት ቃል አሁንም ልድገመው። አላህ የሰጣቸው አንድ ለየት ያለ የነበረው ከዑለማዎቹ ሁሉ የሚለዩበት አንድ ነጥብም ነበር። ደፋር ናቸው። ጀራአ ፊ ሀድም الباطل ወኢዕላእ ከሊመት الله ይህ ነበር የሚያሳውቃቸው። ጠቅላላ በአረብ ሀገሮችና በእስላም ሀገሮች ሼክ መሐመድ ብን አብዱልዋሃብ ያሳወቃቸው ይህ ነበር። የአላህን ድንበር የተጣሰ ህይወታቸው ያፈሳሉ፣ ይሰጣሉ፣ ደማቸው ይከሰክሳሉ። የአላህን ድንበር የተጣሰ ዝም ማለት አይችሉም። ዑለማዎቹ ቢኖሩ መንግስቱ ቢኖር يعني የቻሉትን ነገር ያደርጋሉ። በዚህ የታወቁ ነበር። أول مرة بعد 1200 سنة 1200 ዓመት የተመለከ ቀብር አሁን ሼክ መሐመድ ይመጡና ይህ መፍረስ አለበት፣ ከመሬት ላይ መደምደም አለበት አሉ። ولذلك يا إخوة منذ 200 سنة ሼክ መሐመድ ብን አብዱልዋሃብ 200 ዓመት አድርጓል አሁን ከሞቱ 200 سنة أو أكثر أو أقل الشيخ يحترمه أهل التوحيد ተመልከቱ 200 ዓመት ሙሐመድ ብን አብዱልዋሃብ የሚባሉ ሼክ يحترمه أهل التوحيد في كل بلدان العالم በሁሉ የዓለም ከተማዎች የተውሂድ ሰዎች ያከብሩታል። ويكرهونه الصوفية والقبوريين وأهل الشرك የሽርክ ሰውና የሱፊያ ሰዎች ደግሞ በጣም ይጠሉታል። በጣም በጣም በል يلعنونه ሼክ መሐመድ ብን አብዱልዋሃብን ላዕና የሚያወርዱ አሉ። لكن أهل التوحيد والعلماء الأجلاء يحترمونه ويترحمون عليه. طيب وهذا طبيعي ይህ ደግሞ በጣም የሚደንቅ ነገር አይደለም። طبيعي يعني አንድ ሰው ጠላትና ወዳጅ እንዲኖረው very very normal لأن من سنن الله አላህ መሬት ሲፈጥራት እንደዚህ ነው የፈጠራት። أن يكون على هذه الأرض حق وباطل አይደለም እንዴ ወንድሞች? በመሬት ሐቅ ብቻ ቢሆን ለምን ጀሃነም ተፈጠረች? በመሬት መጥፎ ብቻ ቢሆን ለምን ጀና ተፈጠረች? ላቡድ ሐቅና ባጥል መሆን አለበት። لكن والله يا أخوة والله والله كيف لمثل هذا الرجل يحتقر ويشتم። እኔ ይገርመኛል እንደዚህ አይነት ህይወታቸው ያጠፉ ደማቸው የከሰከሱ የተዋረዱ በጣም የተሰደቡ የተባረሩ የተደበደቡ ለምን ለላ ኢላሃ ኢላላህ ብለው ያኒ ከ50 ዓመት በላይ ትግል ያደረጉ እንዴት ይሰደባሉ? ይህ ይገርማል። ኢዘን الشيخ መሐመድ ብን አብዱልዋሃብ በመስጂድ ብዙ መቶ የሚቆጠሩ ሰዎች ተሰብስቦ የከተማው ህዝብ በሙሉ ሰብስበው አዋጅ አወጁ። ቁባው ይህ ቀብር ዘይድ ብን እንትኑ ዘይድ ብን አልኸጣብ የዑመር ብን አልኸጣብ ወንድም ቁባው መፍረስ አለበት፣ ቀብሩ መፍረስ አለበት ብሎ አወጁ። طيب يقول وكلم الأمير أمير አናገሩት። والأمير هو أمير العيينة የዑየይና አሚር ነው። الذي زوج الشيخ عمته አጎታቸው አይደለም አሚሩ የሱ አጎት አይደለም ለሼክ መሐመድ ብን አብዱልዋሃብ የዳራቸው። ኢደን የሙሐመድ ብን አብዱልዋሃብ ሚስት የዚህ አሚር አጎት ነች። في البداية በመጀመሪያ ደነገጠ አሚሩ። ያ ሼክ አለው አንተ ለ1200 ዓመት አንድ ዓለም ያልተናገረበት ያላነሳው ርዕስ እኮ ነው ያመጣኸው። እንዲህ እንፈራለን፣ ህዝቡ ይነሳብናል፣ ህዝቡ በሙሉ ይነሳል፣ አንተም እኔም ጨፍጭፎ ነው የሚገለንና ተዋሉ። ላ አለ ላ ተኻፊ አሚር ኸፈ አላህ በስ ህይወት አንድ ጊዜ ነች፣ አጀሉ በሰዓቱ ነው የሚመጣው። ሞት አንድ ጊዜ ነው፣ ሁለት ሞት የለም። ስለዚህ ይህ ካደረግክ የአሚር አሉ አላህ ሰየርፈዐክ ኢላ አዕላ ደረጃ አሉ። ወአኺረን አቅነዐሁ አሚሩ አሁን ነገሩ ተቀበለው። በል ቃለ አልአሚር ወአና ወጁንዲ ነዝሀቡ መዓክ፣ እኔና የኔ ወታደሮች በሙሉ አንተን ተከትለን እንሄዳለን ኢላ ጁበይላ፣ ያኔ ቅርብ እንትን ነው፣ ሁለት ከተማ ናቸው እና ተከትለን እንሄዳለን ብሎ አሚሩ 600 ወታደሮች አዘጋጀ። والأمير نفسه ذهب معهم አሚሩ 600 ወታደሮች አዘጋጅቶ ከሼክ መሐመድ ብን አብዱልዋሃብ ወደ ጁበይላ የሚባለው የዘይድ ብን አልኸጣብ ቀብር ያለው ወደዛ ሄዱ። في بداية الأمر عرضهم أهل جبيلة أهل جبيلة ተሰብስበው እዚህ ከተማ አናስገባም ብለው እምቢ አሉ። ولكن الأمير هددهم አሚር ግን የዚህ ሁለት ከተማ አሚር በጣም በጣም አስፈራራቸው። لكن خوفهم الأمير ثم تقدم الشيخ ليهدم القبر። አሁን ሼክ መሐመድ ብን አብዱልዋሃብ ብቻውን ተነሱና ተፈضلوا يلا يعني መስጊዱን እናፍረስ ቁባውን እናፍርስ አለ። ተነሱ። ولم يتجرأ أحد حتى الأمير نفسه 600 ወታደሮች በመቶ የሚቆጠሩ በስንት መቶ የሚቆጠሩ ህዝብ አሚሩ ራሱ አንድ ሰው ከመሬቱ መነሳት አቃተው። ፈሩ። ምክንያቱም ይህ ለ1200 ዓመት የተገዙት ያመለኩት ቀብር እንዳይነሳ፣ እንዳያቃጥላቸው፣ ተአምር እንዳያሳይ፣ ጅኑ እንዳይነሳ፣ ሸይጣኑ እንዳይነሳ እና እንዳያቃጥላቸው ፈሩና ሐታ አልአሚር ይሁሉ ዕልም ይዞ ይሁሉ ያኔ ብዙ ሰው የሚያከብረው ሐታ እሱ እምቢ አለ። ደዓሁም الشيخ ረባካችሁ ተውታል፣ እምቢ አለ። ወሸጀዐሁም አበረታቸው። ላ ላኪን ላ ሐያተ ሊመን ቱናዲ እና ሁሉም 600 ወታደሮች መሳሪያ በእጥቅ የታጠቁ መሳሪያ ለአንድ ቁባ ለአንድ ግድግዳ መስጊድ ያኒ ሱብሃንአላህ እምቢ አሉት። ወአኺራን ذهب الشيخ وحده ተመልከቱ፣ وحده ومعه معول ታውቃላችሁ፣ معول መዶሻ ማለት ነው። ትልቅ መዶሻ እና ትልቅ ብረት ይዞ ብቻውን ወደዛ መስጊድ ቁባ ያለበት ሄደ። ልክ እንደ እብድ ሰው። ወበደአ የክሲሩ ጁድራን አልቁባ የቁባው ግድግዳ እየመታ እየመታ ማፍረስ ጀመረ ማለት ነው። ወአህሉ ልጁበይላ የንተዚሩን የጁበይላ የዚህ ከተማ ህዝቦች በሙሉ አፍጥጦ እያዩ አሁን ቀብሩ ሊያቃጥለው ነው፣ እንትኑ ሙሐመድ ብን አብዱልዋሃብን ሊገድል ነው፣ አሁን ሊፈነዳ ነው፣ አሁን ቦምብ አለው ውስጡ፣ አሁን ጅኒው ሊነሳ ነው፣ አሁን ቀብሩ ሊነሳ ብለው አፍጥጠው እያዩ ኩሉ ደቂቃ እያንዳንዱ minute አሁን ይነሳል ቀብሩ እያሉ ከዛ በኋላ هدم الشيخ القبة መጀመሪያ ቁባው ትንሽ ፈንከት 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 አድርጎ ትንሽ አፈረሰለት። ما في حركة የሚነሳ ወሊ የለ፣ የሚነሳ ሸይጣን የለ፣ ዝም አሉ። ሁሉም እያዩ ራሱ ይህን ቁባ ማፍረስ ጀመረ ማለት ነው።